ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ሰላም ሰላም፣ ውድ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ቤተሰብ የሆናችሁ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ share፣ subscribe አትርሱ። ዛሬ ጓደኞች ያቀረብኩላችሁ ጎመን እና የድንች ቀይ ወጥ ነው የሰራሁት። ይህ በአረብ ሀገር ሰባነቅ ይባላል። ሰባነቅ ነው የምንለው አይደል? ሰባነቅ ይባላል። እና ያው ትክክለኛ እንደ ኢትዮጵያ አይነት ጎመን አይደለም፣ ትንሽ ይለያል። ግን ያው በጎመን ምትክ ሰርቼዋለሁኝ። ጎመን እንደ ጎመን ነው። ያው ግን የኛ ሀገር በጣም ይለያል። እና እንደምታዩኝ በደንብ አጥቤዋለሁኝ። አትክልት ስናጥብ በደንብ ማጠብ አለብን። ውስጡን እየከፈትን እንደዚህ በደንብ ማጠብ አለብን። ውስጡ ሌላ ነገር ሊኖር ይችላል እና በደንብ ማጠብ አለብን። ጎመን፣ ጥቅል ጎመን፣ ሰላጣ ስናጥብ በደንብ እንጠብ እና ጓደኞቼ አሁን እየከተፍኩኝ ነው። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት በጣም አመሰግናለሁኝ። ክበሩልኝ። ሽንኩርትም እዚህ ጋር እየከተፍኩኝ ነው። ማድቀቅም ትችላላችሁ፣ እንደዚሁም ጎረድ ጎረድ ማድረግ ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ፣ ቃሪያ አለኝ እና የጾም ምግብ ነጭ ሽንኩርቴን አድርጌያለሁ። ነጭ ሽንኩርት፣ ቀይ ሽንኩርትና ቲማቲሙን አንድ ላይ ነው የምናቁላለው። አንድ ቲማቲም እና ነጭ ሽንኩርት አድርጌ እያቁላላሁት ነው። አሁን የከተፍኩትኝን ጎመን ጨምረዋለሁኝ።
እና ጓደኞቼ እዚህ ጋር ደግሞ ቀይ ድንች ወጥ እየሰራሁኝ ነው። ከጎኑ ሽንኩርት እያቁላላሁኝ ነው። ያው ጎመን ብቻ እንዳላቀርብ ሁለት አይነት ሶስት አይነት ሲሆን ደስ ይላልና። ይኸው ጓደኞቼ ትንሽ ከድኜው ነበር፣ ስከፍተው አያችሁት እንዴት እንደሚያምር ቆንጆ ሆኖ በስሏል። ቶሎ የመሟሟት እንትን አለው ይሄ ሰባነክ። ጨው፣ ድንች ወጥ ላይም አንድ ቲማቲም ጨምሬያለሁ፣ ነጭ ሽንኩርት ጨምሬያለሁ። እዚህ ጋር ሁለት ሾርባ ማንኪያ የሚያክል የሚሆን በርበሬ ጨምሬያለሁ። የኢትዮጵያ በርበሬ ነው። ቆንጆ ከቤተሰብ የተላከልኝ በርበሬ። ያው የኛ ሀገር ምግብ መቁላላት ይወዳል። በርበሬ ትንሽ ውሃ ጠብ እያደረግን ማቁላላት፣ በርበሬና ሽንኩርቱ አንድ ላይ እስከሚዋሃድ ድረስ በደንብ ቁልስልስ እናደርግ። ከዛ ምስርም ሆነ ድንች ማንኛውም ወጥ ከቁሌት ነው እና በደንብ እናቁላለው። ያልተቁላላ አይጣፍጥም እና በደንብ እናቁላለው። አሁን እዚህ ጋር እንትኔ ጎመኔ እንደዚህ ትሆናለች። ያው ጎመን ሲበስል ትንሽ ነው የሚሆነው። ይሄ ግን የሀገሬ ልጆች ትክክለኛው የኢትዮጵያ ጎመን አይደለም። በአረበኛ ሰባነክ ይባላል እና ቶሎ የመሟሟት እንትን አለው። እንደኛ ሀገር አይደለም ጎመኑ። ያው በኬሚካል በምንም በምንም ስለሚሰራ እዚህ ሀገር ንጹህ ጎመን አይገኝም። የኢትዮጵያ ሁሉ ነገር organic ነው፣ organic ነው። እኛ ኢትዮጵያኖች እውነት አሁን ላይ ሳየው ብዙውን ምግብ በውጭ ዓለም ኧረ ውጭ አገር ውስጥ ያሉ ልጆች የውጭ ምግብን ይመኛሉ። በጣም የውጭ ምግብ ቆንጆ አይደለም።
የሀገራችን ኢትዮጵያ ሁሉ ነገር organic ነው። በቃ ከሰ እስከ ሰ ማለት ነው። ዶሮ ብትሉ፣ ስጋ ብትሉ፣ ጎመን፣ ሁሉ ነገር እግዚአብሔር ባርኮና ቀድሶ ነው የሰጠን ሀገራችንን። በእውነት ፍቅሩን ሰላሙን ያብዛልን። ሰላሙን መልሶ የድሮን ፍቅር ሰጥቶን ሀገራችን ደግሞ ትልቅ እንድትሆን እኛም ሰርተን እንድንቀየር እግዚአብሔር ፍቃዱ ይሁን። እና ይሄው እንደምታዩት በጣም በጣም የምታምር ቆንጆዬ ድንች ወጥ ነው የሰራሁትኝ። ፍትፍት ብላለች። ይኸው እዚህ ጋር ድንቹን ከትፍ ያለሁኝ በረጃጅሙ የከተፍኩትኝ። ሲቁላላ ማንኛውም ነገር ከላይ ሲገባበት ራሱ ያስታውቃል። ቆንጆ ነው የሚሆነው። ሽንኩርቱ፣ በርበሬው፣ ቲማቲሙ አንድ ላይ ጥልፍልፍ ብሏል። ምግብ ጽዳትና በቃ ማብሰል፣ ቆንጆ አድርጎ መብሰል ይጠበቅብናል። ይሄ ጓደኞቼ በዚህ መልኩ ተጠናቋል። በጣም በጣም የሚጣፍጥ ቆንጆ ጎመን በቀይ ድንች ወጥ ሰርቻለሁኝ። Subscribe፣ like፣ share አትርሱ። የሀገሬ ልጆች አበረታቱኝ። እወዳችኋለሁ። ቻው። ሰርታችሁ ቅመሱት። እውነት እውነት በጣም ቆንጆ ነው። ቆንጆ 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 በቃ so delicious.